እንድንኖር፣ በፍቅር እንድንከባበር፣ በፍቅር እንድንተያይ፣ እኛ versus እነርሱ የሚል classification ን ሁሉ በክርስቶስ አጥፍተን ሰዎችን ሁሉ ወደ አባት ፍቅር የመሰብሰብ አገልግሎት ነው የተጠራ። አሊ ማን ተቀጣጥሮ ተገናኘ? ዛሬ እንኳን ይህን የምናደርገው እና ወዲህ ወዲህ ግባ ምን አልተባለም። እግዚአብሔር ግን እዚህ ውስጥ ራሱ በእውነት ነው የምልህ ልባቸው ውስጥ የሚቃጠልባቸው ሰዎች እንዳሉ እርግጠኛ ነኝ። ይሰለቻል። ልጅ ሆኖ እንደ ባይተዋር መኖር፣ ወራሽ ሆኖ ብዙ ሀብት ብዙ ባለጠግነት በትልቁ ቤት upstairs እያለ አንተ በዘበኛ ቤት ከውሻ ጋር ማደር ይሰለቻል። ይሰለቻል። በሱስ መቃጠል ይሰለቻል። ጨጓራና ጉበትን ማቃጠል ይሰለቻል። ባይተዋር ሆኖ መኖር ይሰለቻል። እኔ አቅልሃለሁ መባል ይሰለቻል። በአባትና በልጅ መካከል መግባት። እኛ የማስታረቅ አገልግሎት የተሰጠን አይገርምም? እንድናስታርቅ አባት ይወድሃል ወዳጄ ሆይ ዛሬ ለአንተ እግዚአብሔር በክርስቶስ መዳንን አዘጋጅቶ ይህ እውቀት በልብህ ቢገባ ይለውጥሃል። ይህ እውቀት በነፍስሽ ቢገባ ይለውጥሻል። እህቴ ሆይ ተነሽ፣ ይሄው እኔን አትመለከችም።
ወንድማችን አሊ እንወድሃለን፣ እወድሃለሁ ወንድም፣ ተባረክ።
አሜን። ብሩክ ሁኚ።
ማን እንደጸለየልኝ ግን አላውቅም ከዚህ ውስጥ።
ብሩክ ነው የጸለየልኝ።
እግዚአብሔር ይመስገን።
አዎ ብሩክ ነው።
እንጃ የት እንደሆነ እና የዘመናት ጥያቄ እግዚአብሔር ፈወሰልኝ፣ ጌታ ደረሰልኝና አሁን ነፃ በቃ ውስጤ ልክ የሆነ በዞንያ የተቀመጠ ነገር ስታራግፉት እንዴት ነው እንደዛ ተራግፎ ውስጤ በቃ ነፃ ሆኖ ይሰማኛል። በኢየሱስ ስም ነፃ ሆኖ ጌታዬን፣ እውነቴን ነው።
አሜን። አሜን።
በጣም ጭንቀት እ?
እሰይ።
አሜን። እና በጣም በጣም ጭንቀት ውስጥ ላይ ነበርኩ። ያኔ ተንበርክኬ ልጸልይ ስል ምን ይመጣብኛል? ለጌታ የጌታ ፍቅር እያስለቀሰኝ የስጋ ደግሞ የዛ ይመጣብኛል። በስጋ ደግሞ የእህቴ መጥቶ ለእሱ አለቅሳለሁ። በቃ የጌታ ፍቅር እንዲሁም አሁን ወንጌል ሳነብ አንዳንዴ በጣም አለቅሳለሁ። በቃ ከዛ እያለቀሱ ለጌታ እያለቀሱ ደግሞ የእህቴ ነገር ይመጣብኛል። መጥቶ ቁጭ ፊቴ ላይ በቃ ልክ እንደ ጽሁፍ ቁጭ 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 ያደርግልኛል ፊቴ ላይ ነገሮችን። ከዛ በቃ ምን እላለሁ፣ ጌታ ይቅር በለኝ ብዬ አልቅሼ እነሳለሁ። በቃ።
ወደ ከሰዓት አካባቢ ሰው ስልክ ይደውልልኛል። ያ ስልክ የምትደውልልኝ እህት እርዳታ ፈልጋ ነው። እባክህን እንደው በቃ እንደዚህ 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 በጣም ተጨንቄያለሁ፣ እንደዚህ እንደዚህ ተቸግሬያለሁ፣ በጣም ችግር ውስጥ ነው ያለሁት፣ ማንም ይደርስልኝ የለም፣ ማንም ይረዳኝ የለም፣ በቃ እኔ በጣም ተጨንቄያለሁ አለችኝ ማለት ነው። እንደዛ ስትለኝ እኔ ለዛች እህት ምን እንደፈለገች እንግዲህ ለመርዳት የምችለው ነገር ለመርዳት ምን እንደፈለገች ከመጠየቄ በፊት እንግዲህ ችግሯን ከነገረችኝ በኋላ መጸለይ እንዳለብኝ ተሰማኝ። ከዛ ምን አልኳት፣ ውስጤ ላይ ወዲያውኑ የመጣው ጠዋት እኔ ያለፍኩትን ያንን ጌታ የተናገረኝን ነገር ለእሷም share ማድረግ እንዳለብኝ በልቤ ሞላ ማለት ነው። እህቴ ቂም ያስባቸው ሰዎች አሉ አልኳት። ቂም ያስባቸው ሰዎች አሉ አልኳት። እህቴን ልገላት ነው የምፈልገው አለች። Literally ቃል በቃል በቃ ወዲያውኑ ለአይን ነው የጠላኋት፣ ልገላት ነው የምፈልገው አለች። በቃ ለእኔ ትልቁ ፈተና እሱ ነው አለችኝ። ከዛ ይሄንን የጠየቅኩሽ አንደኛ ወደ ልቤ አሁን ስለመጣ ነው። ሌላኛው ግን ጠዋት እግዚአብሔር በዚህ መልኩ ለእኔ ሲያወራኝ በቃ ሲናገረኝ ነበር። በጣም ሳለቅስ ነበር። ነፃ ስለወጣሁኝ ለአንቺም ይጠቅምሻል ብዬ አልኳት።
እናመሰግንሃለን። ቅዱስ ስምህ ለዘላለም የተባረከ ይሁን። በኢየሱስ ስም አሜን አሜን። ጌታ ይመስገን። ኢትዬ ተባረክልኝ። እስኪ ፍቅራችሁን ቅዱሳን ለይቱ በጣም ፍቅራችሁን ግለጡለት። በእውነት እስኪ ሁላችሁም ቅዱሳን እንደምትወዱት ንገሩ።
እግዚአብሔር ይባረክ። በእውነት ምን እንላለን አሊ፣ በቃ እዚህ ውስጥ ገባን እንግዲህ እንዳንወጣ ገባን። ይገርመኛል። በቃ የእግዚአብሔር መልካምነት ሳስብ ሁሌ እደነቃለሁ። እግዚአብሔር መልካም አምላክ ነው። የተደረገልን ነገር ቢገባን በጣም ይገርመኛል፣ ይደንቀኛል። በቃ በዚህ መታወቅ ይሻላል በሌላ በብዙ ነገር ከመታወቅ ይልቅ።
በቃ ምሕረት የተደረገለት ሰው ነው። እግዚአብሔር የረዳው ሰው ነው መባል። አልዬ ጌታ ይባረክ። Thank you for the chance። አብረን እንድናገለግል ሁሌ እድል ስትሰጠኝ በጣም ደስ ይለኛል። ማገልገል በጣም በቃ ልቤ ለእግዚአብሔር መሰዋት እያማረኝ ነው የምመጣው። በጣም ብርቅ ይሆንብኛል these days፣ ይገርምሃል። በቃ ጌታን ማገልገል፣ እግዚአብሔርን መውደድ በጣም በቃ ይሄ አዲስ እረኛ ከብት አያስተኛ የሚባለው ነገር ሆኜ እልሃለሁ። በቃ I just love to worship God። በጣም በቃ መዘመር ይናፍቀኛል። ጌታን ማገልገል ይጠማኛል። በቃ እግዚአብሔር ልቤን ከፍቶታል ብዬ አስባለሁ። በጣም ደስ ይለኛል እግዚአብሔርን ሳገለግል። በዛ ላይ ውስጥ ማጽናናት አለ። የእግዚአብሔር መንፈስ በጣም የሚያጽናና አምላክ ነው። በቃ የእግዚአብሔርን ሕዝብ ዝቅ ብለን ከኔ ይሻላል ባልንጀራዬ በሚል በክርስቶስ በነበረው ትህትና እንድናገለግል ያስፈልጋል። በጣም ነው ደስ የሚለኝ። በቃ እድል ስትሰጠኝ እንዳገለግል በጣም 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 ነው ደስ የሚለኝ። መምጣት አልፈልግም። ስመጣ በቃ እግዚአብሔር ሆይ እርዳኝ፣ ዛሬ ደግሞ በምን ስምህን ልባርከው ብዬ ነው የምመጣው በእውነት። እና ምስክሮች ደግሞ አሉን። እውነቴን ነው የምልህ። እና እግዚአብሔር ሆይ በቃ ዛሬ ይህንን እዘምራለሁ እድል ከሰጠኝ ብዬ ነው የመጣሁት። ግጥሞቹን አውጥቼ እዚህ ላይ አስቀምጬ ማለት ነው። እና ደስ ይለኛል በቃ ጌታን ማገልገል፣ ለእግዚአብሔር ክብር መዘመር አለ። የትም ብገባ ነው የምዘምረው የትም። እና ክብር ሁሉ ግን ለእግዚአብሔር ይሁን። ይህን ያደረገው እግዚአብሔር ነው። በልባችን ይህንን inspiration የሚያመጣው እግዚአብሔር በመንፈስ ቅዱስ ነው። እና ያኔ ከዘመናት በፊት በስጋ ለባሽ ሁሉ ላይ ከመንፈስ ያፈሳለሁ የሚለው የተስፋ ቃል ይፈጸም ዘንድ እግዚአብሔር መንፈሱን በእኛ አስቀምጧል ይገባል። እኛ ከነ ቆርኔሌዎስ ወገኖች ነን፣ ታውቃለህ አይደል? እኛ ከነ ጴጥሮስ ከነ ጳውሎስ ወገኖች አልነበር። በሩቅ የነበሩት የተባልነው እኛ ነን አሕዛብ። ግን የእግዚአብሔር መንፈስ በልባችን ፈሰሰ። ምን እንላለን? ግን የእግዚአብሔር መንፈስ በልባችን ፈሰሰ። በቃ የእግዚአብሔር ፍቅር፣ በቃ ይሄ የናዝራዊው ነገር በጣም ልቤን ሞልቶታል ወዳጅ።
ከአንተ ጋር ማገልገል እኮ is a blessing, is a blessing። እኔ ኢቱ በጣም ልቤን ከሚነኩኝ church ውስጥ ካሉ ministry ዎች ሰዎች ከተነኩበት ነገር መጥተው ለጌታ መስዋዕት ሲያቀርቡ ነው። ደግሞ ይሄ professional አያደርገንም አይደለ? ኢቲ በጣም ልባችን ይቀልጣልና እግዚአብሔር ያብዛል ያብዛል። ኢቱ እስኪ wow ጌታ ሆይ በእውነት I wanna impart this heart። ይህን ልብህን መካፈል ፈልጋለሁ። እውነት እውነት ጌታን go ahead.
ይህ ነው። በጣም ቅድም ከአንድ ወንድሜ ጋር እያወራን ነበረ። ከመታወቅ የሚያልፈውን የእግዚአብሔርን ፍቅር ታውቁ ዘንድ ብሎ ነበረ የሚጸልየው። እና ዘልቀን ያልገባንበት ያልሰመጥንበት በጣም ብዙ የፍቅር ውቅያኖስ እያለ we spend so much time arguing, bickering, slandering, pulling each other down, tearing each other down። በጣም ይገርመኛል። እና ቅድም እንዳልከው ነው። እኔ ይገርመኛል፣ ከኛ መካከል እግዚአብሔርን በቁጣው የሚያውቀው ማን ነው ላለው በቃ ከብሩኬ ጋር በነበረን በጣም brief visit for those days ስለ እግዚአብሔር ምሕረት ያወራልኝን ነገር እስከዛሬ ድረስ አልረሳውም። እና የምህረቱን ሀሳብ scripture ሳገኝ ራሱ በቀደም ላኩለት። እግዚአብሔር እንደሚል ታውቃለህ፣ ምሕረቴን ለዘላለም አንጻለሁ የሚል ቃል አለው። ይገርመኛል። በቃ ስለ እሱ ማውራት እየቻልን፣ ስለ እግዚአብሔር ፍቅር ማውራት እየቻልን፣ ኢየሱስን ማሳየት እየቻልን፣ ይኸውና እንደዚህ ሙሉ ሰው ያደረገኝ ጌታ ነው ብለን ብዙ ነገር ማድረግ ስንችል we spend so much time arguing። ተቀጣጥረን ነው argue የምናደርገው። አይገርምም? ፕሮግራም ይዘን ማለት ነው። We debate። እንዲህ ሰው የእግዚአብሔርን ልብ ካልከፈተ እኮ በእውነት ለሊዲያ ልቧን እግዚአብሔር ስለከፈተላት እኮ ነው የተሰሎንቄ ቤተክርስቲያን አማኝ የሆነችው። አይደንቅም?
በጣም።
በቃ ልቤ ተያዘ ብታይ አልዬ፣ በቃ እግዚአብሔርን ማገልገል፣ ሰዎችን ማጽናናት፣ ሰዎችን ሊፍት ማድረግ፣ ሰዎችን ወደ ክርስቶስ ማስጠጋት፣ በእኛ ህይወት መጥተው የሚለማመዱት ምህረት ከሆነ፣ ጸጋን ከሆነ፣ ህይወትን ከሆነ እናንተ በፍቅሬ ብትሆኑ ነው የሚለው። ዓለም አብ እንደላከኝ ያውቃል ይላል። This is the testimony we've been called to do። በእውነት በእናት በቃ አፌ ልቤ እንትን አለ ታውቃለህ። Just I got activated.
That's awesome. That's awesome. That's awesome.
እና በቃ እግዚአብሔር ይጠራናል። የደከመውን ወደ ብርታት ይጠራል፣ የጠፋውን ወደ ቤት ይመልሳል። ያኔ የባቢሎንን tower በሚገነቡ ጊዜ they wanted to build greatness። ሩቅ ሄደው ነግደውም ሰርተውም ሲመለሱ ያንን tower ከሩቅ እያዩ ሊመለሱ ኃይላቸውን፣ power ኣቸውን፣ might ኣቸውን consolidate ሊያደርጉ ፈለጉ። እግዚአብሔር ግን ቋንቋቸውን ደበላለቀ። በዚህ ዘመን ግን የመዳን tower ሆኖ ኢየሱስ ክርስቶስ ቆሟል። ከተለያየ ዓለም ያለነውን፣ ቋንቋችን የማይገናኘውን፣ ንግግራችን፣ ባህላችን፣ ታሪካችን፣ አመጣጣችን፣ ሃይማኖታችን የማይገናኙትን እኛን ግን በተለያየ ቋንቋ ግን አንድ ነገር እንድንናገር፣ የእግዚአብሔርን ታላቅነት እንድንናገር እያለ ወደ tower ኡ እየጠራ ነው በዚህ ጊዜ። እና በቃ ይሄ ይሰማኛል። ዛሬ እኛ us versus them ን የምናጠነክርበት ዘመን ሳይሆን ሰዎችን ወደ እግዚአብሔር ወደ አባት embrace የምናመጣበት ጊዜ ላይ ነው። ለዚህ ነው የተጠራነው። ለዛ ነው የአዲስ ዓመት message ኣችን መሆን ያለበት የክርስቶስ message መሆን አለበት፣ which is love God, love your neighbor። ዛሬም የአዲስ ዓመትም የአዲስ ኪዳን መልእክት The Great Commission and the Great Conviction ይሰጥ እና እግዚአብሔር ይርዳን።
Amen. Amen.
የእግዚአብሔርን ሕዝብ በልበ ሰባራነት እና በመንፈስ ሰባራነት በቅንነት እንድናገለግል፣ ጌታን እንድናገለግል፣ ታማኞች እንድንሆን፣ መስቀሉን ተሸክመን እንድንከተል፣ ድካማችንን ማንከሳችንን ይዘን እንድንከተለው፣ የደከምን ብንኖር ብርቱ ነኝ እንድንል፣ አንችልም የምንል በክርስቶስ እችላለሁ እንድንል እግዚአብሔር ይርዳን። አዲሱ ዓመት የምንለው ዘመን already በክርስቶስ አዲስ ሆኖልናል። አዲስ ፍጥረት ሆነናል። Everything is arbitrary። እና አልዬ ይሄንን ብዬ ወደ ፕሮግራማችን ብንመለስ ይሻላል። እግዚአብሔር ይባረክ።
እንትን አልክ፣ ወሰድክብኝ እኮ፣ ምለው ሁሉ ጠፋብኝ ማለት ነው። Amen, amen. Oh God, amen. እንትን ኢቱ እንደምታውቀው አሜሪካ ለመምጣት ያለቀስነው ለቅሶ ትዝ ይልሃል? በጣም አይደል? በተለይ North America ላይ ያሉ አበሻዎች እንደኔ አይነት ድሃ የነበረ በጣም እኮ በቃ ጸልየ ብለህ ጾም ጸሎት ይዘህ ነብይ ነህ ካሉ መሐመድም ቢሆን አትለቅም ነበረ። እንኳን እግዚአብሔር የቀባው ማለት ነው። ኧረ ተንብይልኝ
የምስጋና ፕሮግራም አዘጋጅተህ አይደል እንዴት ነው የመጣኸው? ሮጠህ።
Exactly. እና ልክ እዚህ ሀገር ከገባም በኋላ በጣም የገረመኝ ነገር ልንገርህ እና the worst life I ever see አሜሪካ ነው። በጣም ከባዱ ጊዜ ያሳለፍኩት። እና የሚገርምህ ነገር ሶማሊያ ውስጥ አሁን Encounter life testimony ይወጣል እና በትንሽ በጣም ትንሿን የተናገርኳት 1 ሰዓት ከ40 ናት። በጣም ትንሿን ነው ያወራሁት። እና ምን ሆንኩ መሰለ፣ ሶማሊያ ውስጥ በጣም ስለምንፈራ ስለነበረ ጌታን እየለመንነው ነው የምንወጣው ወደ ውጭ። ጌታ ሆይ ልውጣ ልውጣ ምናምን እያልክ ማለት ነው። እና ከባለቤቴ ጋር በቀደም ስናወራ ነበር። ጥይት ሁሌ ግንባር እዚህ ላይ ስለሚመታ እንዲህ እያልኩ ነው የሚሄደው እና ሰው ራፕ ምደንስ ይመስለዋል። እኔ trauma ው ነው ገብቷ እንዲህ እያልኩ የሚሄደው። እና አሜሪካ መጣሁኝ። አሜሪካ መጥቼ የመጨረሻ መንፈሳዊ depression ውስጥ ገባሁኝ ማለት ነው። ለምንድን ነው አልሰማሁትም። ጌታ እንደዚህ አለኝ፣ ሶማሊያ ውስጥ በጥይት ነው የምትሞተው አለኝ። እዚህ ደግሞ በ silence ነው የምትሞተው አለ። እዚህ የምትሞተው አሟሟት ቆመህ ነው የምትሞተው። እዚህ Europe ውስጥ በለው አሜሪካ ውስጥ አንጠብቅም እንደዚህ አይነት ነገር ገብቶሃል። አፍሪካ ውስጥ እያለ ችግር ውስጥ እያለ ራስህን ከዛ ችግር ለማስመለጥ ትጸልያለህ። ወደዚህ ስትመጣ ግን ጌታ የሚያስፈልግ አይመስልንም። ጸሎት ፋራ ይሆንብናል ጌታ መፈለግና ከዛ እየሞትክ እየደከመህ እየደከመህ ይመጣና እግዚአብሔር ማን ነው የሚል ጥያቄ ይጠይቃል። ባትል እንኳን ማለት ነው። እና ይህንን መንፈስ እግዚአብሔር በዚህ ሚዲያም ላይ በግል ደረጃ እየመለሰን ስላለ ጌታ እንባርካለን። ደግሞ አድክሞን ነው፣ ዋጋ እንደሌለው አሳይቶን። ክብር ሁሉ ለኢየሱስ ይሁን። አደል ብሩክዬ? ኒውዮርክ አስቀምጦ 24 ሰዓት እንድታገለግል ያደርጋል ጌታ። አይገርምም? ኒውዮርክ ላይ የዓለማችን እብድ ከተማ ቁጭ ብለህ፣ ክብር ሁሉ ለኢየሱስ ይሁን። ትራፊኩን በጸሎት የምታልፍበት ከተማ ጊዜ እግዚአብሔር ያምጣ። You know what I'm saying? Like ያንን crazy የሆነ እኔ ለመጀመሪያ ጊዜ አሜሪካ ስመጣ ከአይሮፕላን ላይ ነው እንዲህ ብዬ ሳይ፣ እንዲህ ነገር Jehovah Witness ኦች ይህን ፎቶ እያነሱ ነው እንዲህ ምድረ ገነት የሚሉን ምናምን ብያለሁ። ገብቶሃል የምልህ። ከዛ ወንድሜ የጠየቀኝ አሊ እንዴት ነው አለኝ። እኔ መልአክ አላየውም እንጂ ገነት እኮ ናት አሜሪካ አለ አልኩት ማለት ነው። ከጥቂት በኋላ ግን ምን አይነት demonized ምድር ላይ እንደመጣን፣ ያለ እግዚአብሔር አንችልም። የትም ቦታ ብንሄድ የትም ቦታ ነው ምላችሁ። እግዚአብሔር ይመስገን ደስታችንን መንፈስ ቅዱስ ውስጥ ስላደረገው ጌታ በምን ውስጥ እንዳይገኝ ማለት ነው። ክብር ለኢየሱስ ይሁን። እንኳን ድርቀት ውስጥ ከተተን፣ እንኳን ድርቀት ውስጥ ገባን። እግዚአብሔር ይመስገን። አሁን አማራጭ የሌለው ምርጫችን ሆኗል ጌታ። ክብር ለኢየሱስ ይሁንና ጌታ ይመስገን። አብርሽዬ I think ኔትወርክ እየረበሸ ይመስለኛል። ብሩኪ፣ ትላንትና የተጸለየላት ልጅ አለች።
አለች።
ማን ነበረ ስሟ?
ሰናይት።
ሰናይት አለች።
አሁን እንደውም ጽፋልኝ ነበር፣ ገብቻለሁ ብላ እያሰማችኝ ነበር።
Okay፣ ጌታ ያደረገላትን ብንሰማ ደስ ይለኛል።
አለች።
Here we go, ፓስተርዬ። That's awesome. አማኒ አብርሽ ኔትወርኩ ረበሸህ መሰለኝ።
አሁን ተመልሻለሁ።
ሰይ።
Yeah.
አለች። ትላንት በጣም ልባት ስንቶቻችሁ ነበራችሁ? ብዙ ሰው yes ትላንት forgive ማድረግ አቅቷት በጣም የተጎዳች እህት ነበረች። እግዚአብሔር ነፃ አውጥቷታል እና በጣም ደስ ብሎኛል። የተሰማትን ትላንት ከባድ ነበር፣ አይታችሁ ከሆነ ጌታ ርኅራኄ አድርጓላታል። ማን ነው ስሟ? ብሩክዬ?
ሰናይት ነው ምናምን የሚለው።
ሰናይት።
ነበረች ፓስተር፣ አሁን አይቻታለሁ። Check አርጋት እስኪ ውስጥ ካለች። Guest access የለኝም እንጂ check አርግ።
Okay. ጥሩ ነው። በጣም ብዙ ሰው ልቡ ተነክቷል እና የጌታ ምሕረት ብንሰማ ጥሩ ነው። ፓስተር ዴቭ እንዴት ነህልኝ?
ሰላም ነው፣ እግዚአብሔር ይመስገን። ነበርኩ እኮ አምልኮ ውስጥ።
ነበርክ እንዴ?
አዎ፣ እንደ ኢታና ዘልዬ ገባሁ። የሚገርም ጊዜ ነበር። የሚባረክ ብሩክዬ፣ ፖል፣ ሁላችሁም ሰላም ብያለሁ። ቅዱሳን ከታች ያላችሁት የሚገርም አምልኮ ነበር። በጣም እዛው ከምነድ ብዬ መጣሁ።
You better, you better.
ልካልሃለች።
ይህ እኮ አትላንታ አልመጣ አለኝ።
ልካልሃለች።
እንዴ አይ መጸለይ ነው።
Okay፣ እሺ አስገቧት። እስኪ ፖሊ አስገባ።
Guest access አልሰጠኝም ፓስተር።
አንድ ቁጥር ጻፍች።
ኧረ እኔ ምንም የለኝ የቪዲዮም የለኝ ወልዬ።
Awesome አብርዬ። ጌታ ይመስገን። ሰናይት።
አቤት።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እስኪ ንገሪኝ፣ እንዴት ሆነ?
ጌታ ደረሰልኝ። ደህና ናችሁ ቅዱሳን? ሰላም ለእናንተ ይሁን።
አሜን።
መጸለይ እስከሚያቅተኝ ድረስ ማለት ነው። ጸልየውልኛል ሌሎቹ ሁላ እኮ፣ ግን ምንም በቃ ምንም ፈውስ አልሆነልኝም ነበር።
ቆይ፣ አይ ቆይ፣ ቆይ፣ ቆይ፣
ግን ትናንት ማለት ነው እግዚአብሔር የተመሰገነ ይሁን።
ሰናይት።
በጌታ ፊት መዋሸት አይቻልም።
ሰሚ፣ እህትሽ አሁን ሀዘኑ ከውስጥሽ ለቀቀ?
አቤት።
የነገርሽን ነገር ትላንት እና ይቅር ማለት ቻልሽ?
አዎ እሱ ነው እኮ እሱ ነው። አዎ በጣም።
እሺ በቃ።
በጣም።
በቃ ይህን ለመስማት ነው።
በጣም ከባድ ነው። ነገሮቹ በጣም ውስብስብ ናቸው። ሰማህ ሰማህ?
በቃ ኔትወርክሽ ጥሩ አይደለም። እግዚአብሔር ይመስገን እንኳን ጌታ ነፃ ወጣሽ። እሺ እንኳን ጌታ ነፃ ወጣሽ።
አሜን። ነፃ ወጥቻለሁ።
በቃ አሜን።
አሜን። አሜን።
ተባረክ። እሺ።
በጣም ደስ ብሎኛል። ደስተኛ ነኝ። በቃ በጣም ደስተኛ ነኝ። ምክንያቱም ስለወጣ፣ ከውስጤ ስለወጣ አሁን በዛሬው ቀን ሳላስባት ነው የዋልሁኝ። ምንም ሳላስብ በቃ ሳላስባት በኢየሱስ ስም ተመስገን።
አሜን።
ለጌታ ብቻ በቃ ተንበርክኬ ተጸልዬ ተነሳሁ።
So እህቷ ተገላባት ነው በገዛ ቤተሰብ እና የሞት መንፈስ ነበረ። Forgiveness ጌታ አደረገ። ጌታ ነፃ ወጣት። በቃ ብዙ እንትን ከምንል ጌታ ይመስገን። ዜድ ግሬስ፣ ዜድ ግሬስ፣ okay። ጌታ ይመስገን። አብርሽ ትችላለህ ወይስ? ይመችሃል በደንብ?
አዎ ይመቸኛል።
እሺ አብርዬ በጣም ደስ ብሎኛል ስለመጣህ። እግዚአብሔር ዘመንን ይባርክ። በእውነት ተባረክልን። We love you so much፣ እንወድሃለን። እዚህ ላይ ያላችሁ ብሩክዬ፣ ኢቱ፣ ዴቭ፣ ፖል፣ thank you so much guys እዚህ ስላላችሁ። ታች ያላችሁ ሁሉ ቅዱሳን ተባረኩልኝ። እግዚአብሔር ዘመናችሁን ይባርክ። እንግዲህ ዛሬ አብርሽ የእግዚአብሔር ቃል ያካፈለናል። አብርሽ የማያውቀው ሰው ያለ አይመስለኝም። እኔ በቤተ ክርስቲያን ውስጥ ወይም በክርስቶስ ኢየሱስ አካል ላይ ባለ በጣም የማከብረው አገልግሎት ወንጌል ስርጭት ነው። መቼም እግዚአብሔር ልዩ ልዩ ስጦታን በቤተ ክርስቲያን ውስጥ እንዳስቀመጠ እናውቃለን። ቤተ ክርስቲያንን ቤተ ክርስቲያን ያደረጋት እኮ የክርስቶስ ኢየሱስ አካል ሕያው መሆኗ ነው። ሕያው መሆኗ ደግሞ በእያንዳንዱ ውስጥ የተቀመጠው ጥበብ ነው እና በተለይ አብርሽ ከምናውቀው አንዱ አገልግሎት ዕቅበተ እምነት ላይ ይሰራል፣ ወንጌል ስርጭት ላይ ይሰራል። በጣም ደግሞ በቀደም ድምፅ ለሌለው ደግሞ ድምፅ በመሆን ይታወቃል። አይታችሁ ከሆነ ያች ብላቴና በተደፈረች ጊዜ በአደባባይ እንትን አርማ ይዞ ነው የወጣውና አብርሽ በእውነት እንደ ወንጌል አገልጋይ የምኮራብህ ሰው ነህ።
እዚህ ስለጋበዝኩ አይደለም፣ ጌታ ልቤን ያውቃልና በእንዲህ አይነት ድፍረት መንግስትን ሳትል ከእንደገና ደግሞ ባለትዳር ነህ። ባለቤትን በነገራችን ላይ በጣም ነው ማደንቃት። የወንጌል ሰዎች ወጥተው ወንጌል ሲሰብኩ የሚደርስባቸው ነገር ሚስት ቁጭ ብላ የምትኮራበት ማንነት ነው እና ብዙ ጊዜ ሚስቶች "ኧረ አታዋርደኝ" ሲሉ ነው ምሰማው። እና ነገር ግን የአንተ ባለቤት ለቃ ስለሄደች ከጀርባ እግዚአብሔር ዘመኗን ይባርክና አብርዬ በኋላ ላይ አንዳንድ ጥያቄዎች ጠይቀሃለሁ። እግዚአብሔር በአንተ እየሰራ ያለውን ነገር እና ውስጥ ያለውን ነገር አካፍለን። እግዚአብሔር ዘመንን ይባርክ።
አሜን። Thank you ፓስተር ስለጋበዝከኝ፣ እንዲሁም መልካም ነገሮችንም ስላወራ ከልብ አመሰግናለሁ። ክብር ሁሉ ለእግዚአብሔር ይሁን። Cap ማድረግ ችግር ካለ ላውለቅ ወይስ?
ችግር ያው
Alright, እሺ። Yeah, so እግዚአብሔር ክብሩን ይውሰድ። ለጥቂት ደቂቃ ከኔ ጋር የጌታን ቃል እንከፋፈልና ከዛ በኋላ ፓስተር የሚጠይቀኝንን ጥያቄ እንግዲህ ምን እንደሆነ አላውቅም እመልሳለሁ ማለት ነው። ለመመለስ ሞክራለሁ። ከኔ ጋር ዛሬ የእግዚአብሔርን ቃል የምንከፋፈለው ከዕብራውያን መጽሐፍ ምዕራፍ 12 ነው እና የስብከቴም ርዕስ የወንጌልን ሩጫ ለወንጌል በሚገባው ተጋድሎ እንሩጥ የሚል ሀሳብ ነው። ድምፄ ይሰማል?
አዎ፣ በደንብ በደንብ።
እሺ። የወንጌልን ሩጫ ለወንጌል በሚገባ መልኩ እንሩጥ በሚል ሀሳብ ነው። የዕብራውያን መጽሐፍ ምዕራፍ 12 ላይ ከቁጥር 1 እስከ 3 ያለውን ሀሳብ መጀመሪያ እናንብብ። እንደዚህ ይላል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። እንጸልይ። እግዚአብሔር አምላክ ሆይ፣ አንተ አምላካችን ነህ፣ አንተ አባታችን ነህ። እንዳንተ ያለ ማንም የለም። አንተ በሕይወታችን ላይ ያጣነውን ነገር እንድናስብ ሳይሆን ያገኘነውን እንድንቆጥር በልጅ በክርስቶስ ኢየሱስ ታላቁን ነገር ጨርሰህልናል። ስለዚህም እናመሰግናለን። ከቃልህ እውነት ደግሞ ዛሬ ልንማር በዚህ አለን። እግዚአብሔር ሆይ አስተምረን፣ ልባችንም ለአንተ ለቃልህ ለሕያው ቃልህ የተከፈተ ይሁን። በልጅ በክርስቶስ ኢየሱስ ስም አሜን። በዚህ ክፍል ላይ የዕብራውያን መጽሐፍ ምዕራፍ 12ን ስናነብ የመጀመሪያው ቁጥር የሚጀምረው እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ብሎ ነው የሚጀምረው። እንግዲህ የሚለውን conjunction ይጠቀማል። እንግዲህ የዕብራውያን ጸሐፊ ይህንን የተጠቀምበት ዋነኛውና ትልቁ ምክንያት ከዕብራውያን 12 በፊት በዕብራውያን 11 ላይ የተዘረዘሩ የእምነት አባቶች ስላሉ ነው። እነዚያ የእምነት አባቶች በእምነታቸው ትልቅ ገድል የተጋደሉ፣ ትልቅ ስራ የሰሩ የእምነት አባቶች አሉ። ጥቂቶቹን ለመመለከት ያክል የዕብራውያን መጽሐፍ ምዕራፍ 11 ላይ ከምናያቸው መካከል ዮሴፍ አንዱ ነው። አብርሃም ሌላኛው ነው። ሙሴን ይጠቅሰዋል። እነ ሳምሶንን ይጠቅሳቸዋል። እነ ዳንኤልን፣ እነ ሲድራቅ፣ እነ ሚሳቅን ያነሳቸዋል። እጅግ በጣም giant የሆኑ የእምነት አባቶችን ያነሳቸዋል። ከነዚህ የእምነት አባቶች መካከል አንዳንዶቹ በእምነታቸው ምክንያት ትልቅ ገድል የተጋደሉ፣ በገድላቸውም ደግሞ እኛ በጣም ልባችንን የሚያሞቅ ነገር ያደረጉ ናቸው። ለምሳሌ ያክል እነ ዳንኤልን ስንመለከት እነ ዳንኤል በእምነታቸው የአንበሳን አፍ እንደዘጉ እንመለከታለን። እነ ሲድራቅ፣ እነ ሚሳቅ እና አብድናጎን ስንመለከት ደግሞ በእምነታቸው የእሳትን ኃይል እንዳጠፉ ይናገራል። እና ሌሎቹንም ስንመለከታቸው እነ አብርሃም ደግሞ በስተርጅናቸው የመጽነስን ኃይል በእምነታቸው እንዳገኙም እንመለከታለን። በጣም የሚያስደንቀው ግን ዕብራውያን መጽሐፍ ምዕራፍ 11 ከ34ኛው ቁጥር በኋላ ያሉት ደግሞ አንዳንዶች በሌላኛው ገጽታ ደግሞ በምድረ በዳ ተቅበዘበዙ፣ በመጋዝ ተሰነጠቁ፣ ዋጋ ከፈሉ ይለናል።
እነዚህ ሁሉም የሚገርመው ነገር በእምነታቸው ነው የተጋደሉት። በእምነታቸው ነው ሩጫቸውን የሮጡት። እነዚህ ሁላቸውም የተመኑት ነገር አላቸው። Achieve የሚያደርጉ ጎል አላቸው። የሚደርሱበት መዳረሻ አላቸው። እና እነዚህ ሰዎች የሮጡት አንዳንዶቹ የእሳትን ኃይል ያጠፉ ቢሆኑም፣ አንዳንዶች የአንበሳን አፍ የዘጉ ቢሆኑም፣ አንዳንዶች ደግሞ በስተርጅናቸው የመውለድን ኃይል የመጽነስን ኃይል እነ ሳራ አይነቶች ያገኙ ቢሆንም፣ አንዳንዶች በእምነታቸው ወደ ንግስና ተጎትተው የመጡ ቢሆኑም፣ ሌሎቹ ደግሞ በእምነታቸው ምክንያት በመጋዝ ተሰነጠቁ፣ በምድረ በዳ ዞሩ፣ ሌጦ ለብሰው ዞሩ ይለናል። ይህንን በደንብ አድርጋችሁ እንድትይዙልኝ እፈልጋለሁ። ምክንያቱም ይህ የእምነት ገጽታው ስለሆነ እምነት ሁለት ገጽታ አለው። አንደኛው ገጽታ በእምነታችን ምክንያት እንደነ ዳንኤል አይነት ገጽታ ያለው ነው። ሁለተኛው የእምነት ገጽታ ደግሞ በእምነታችን ምክንያት በምድረ በዳ እንደተቅበዘበዙ፣ ዋጋ እንደከፈሉ፣ ሌጦ ለብሰው እንደዞሩት አይነትም ነው። መጽሐፍ ቅዱሳችን በአዲስ ኪዳን በጣም ብዙ ጊዜ በተደጋጋሚ እምነት የሚለውን ቃል ያነሳልናል። እንግዲህ የሚያነሳው እምነት የሚለውን ቃል ሲያነሳ አራት መሰረታዊ ቃላት ወይም ደግሞ statement አሉ እንደ ትርጉም ለእምነት የሚወሰደው። አንደኛው እምነት ማለት ማመን ማለት ነው። እንግዲህ እምነት ምንድን ነው የሚለው ነገር መረዳት ስላለብን ማመን ነው። በቃ faith ወይም ደግሞ በአንድ ነገር ላይ trust ማድረግ ማመን ነው እምነት። ሁለተኛው የእምነት ትርጉም ከዋነኛው ከመጽሐፍ ቅዱስ ከተጻፈበትም ቃል ስንተረጉመው ትልልቅ መዝገበ ቃላት የጻፉ አባቶችም እና አለቃ ወልደ ኪዳን የተረጎሙት ምንድን ነው? እምነት ማለት መታመንም ነው ይላል። ከዛስ እምነት የሚለውን ቃል ደግሞ እርግጠኛ መሆን ነው ይለናል። ሌላኛው ደግሞ መደገፍ ነው ማለት ነው ይለናል። ስለዚህ እምነት የሚለውን ቃል ማመን ነው፣ ከዛ እርግጠኛ መሆን ነው፣ ከዛ መደገፍ ነው፣ ከዛስ መታመንም ነው። ለምናምነው አካል፣ ለሚታመነው አካል፣ ለምናምነው አካል መታመንም እንዳለብን እምነት የሚለውን ቃል ይተረጉምልናል። እንግዲህ በዕብራውያን መጽሐፍ 12 ላይ ሲጠቅስልን እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይለናል። ለወንጌል በሚመጥን መልኩ እየተጋደልን የእምነትን ሩጫ እንሩጥ የሚል ርዕስ ነው። እንዴት ነው ታዲያ የምንሮጠው? አራት መሰረታዊ ነጥቦችን፣ አራት ወይም ሶስት መሰረታዊ ነጥቦችን አነሳለሁ። የመጀመሪያው ነጥብ በዙሪያችን እንደ ደመና ከበው ያሉትን የእምነት አባቶችን በመመልከት፣ የእምነት አባቶችን በመመልከት፣ በዙሪያችን እንደ ደመና ከበውን ያሉትን የእምነት አባቶችን ልክ በዕብራውያን መጽሐፍ ምዕራፍ 11 ላይ የተነሱትን አይነት የእምነት አባቶችን እነ ዳንኤልን፣ እነ ዮሴፍን፣ እነ ሲድራቅ፣ እነ ሚሳቅ፣ እነ አብድናጎን፣ እነ አብርሃምን እንዲሁም ሌሎች የእምነት አባቶችን በመመልከት የእምነትን ሩጫ እንሩጥ። እንግዲህ ብዙ ጊዜ ቅድም ያልኩት አይነት የመጀመሪያው part of faith ወይም ደግሞ የመጀመሪያው አይነት face of faith ብዙዎቻችንን ልባችን ያሞቀናል። በእምነቱ እኮ እንደዚህ አመነ ሆነለት ሲባል ልባችን ይሞቃል አይደለ? የአንበሳ አፍ ተዘጋ ሲባል ልባችን ይሞቃል። የእሳት ኃይል ጠፋ ሲባል ልባችን ይሞቃል። ዮሴፍ እኮ በቃ ያየውን እምነት፣ ጌታ የተናገረውን ነገር ስለተመለከተ achieve ያደረገው እኮ የ prime minister ን position ነው ብለን ስናወራ ልባችን በጣም ይሞቃል። ግን ያለፉበትን path ለምንድን ነው ማናየው? የእምነት አባቶችን ስንመለከት we have to see that side as well። ምክንያቱም ያ side በጣም ወሳኙ ስለሆነ የእምነት አባቶች ላመኑበት እምነት የኖሩበት መኖር፣ የተጋደሉት ገድል እጅግ በጣም ታላቅ ስለሆነ፣ ለምሳሌ ያክል ዳንኤልን ስንመለከት፣ ዳንኤል መጽሐፍ ምዕራፍ 6ን ስንመለከት የዳንኤል የተጋደለው ገድል በጣም ከባድ ገድል ነው። በነገራችን ላይ ይሄንን የማያደርግ ሰው በአንበሳ ጉድጓድ ይጣል ነው የተባለው።
በጓደኞቻችን ምክንያት የተውናቸው ነገሮች የሉ? የምንጸልይበትን ሰዓት በጓደኞቻችን ቀጠሮ፣ እንደ ዳንኤል እኮ ከፊት ለፊታችን አንበሳ ቆሞ በአንበሳ ጉድጓድ ትጣላላችሁ ተብሎ ሳይሆን ለማኪያቶ ብለን ጸሎት ሰዓታችንን shift ያደረግን የለንም። ዛሬ በዋናነት practical ማድረግ ስለምፈልግ፣ ዳንኤል ግን አይ የማኪያቶ ግብዣ እኮ ቀርቦለት አይደለም፣ በአንበሳ ጉድጓድ ውስጥ ትጣላለህ የሚል invitation መጥቶለት he chose that one፣ በአንበሳ ጉድጓድ ውስጥ መጣልን፣ መበላትን፣ በእኛ በሰዎች እይታ ደግሞ መሞትን፣ መገደልን ያንን ነው የመረጠው። እና የወሰነው ውሳኔ ቀላል ውሳኔ አይደለም። የሄደበትን መንገድ ቀላሉን መንገድ አይደለም። የአንበሳ አፍ ተዘግቶ ከአንበሳ ጋር በአንድ ጉድጓድ ውስጥ ማደሩ አይደለም ዋናው ነገር። ዳንኤል የወሰነው ውሳኔ ነው። ዳንኤል የመረጠው ምርጫ ነው። የአንበሳን አፍ ያዘጋው ዳንኤል የወሰነው ውሳኔ ነው። ዳንኤል even ከዛ ተርፋለሁ፣ እሞታለሁ፣ እግዚአብሔር ያድነኛል የሚል ቃል እንኳን አልወጣም። ለመሞት ነው የወሰነው። እግዚአብሔር ግን ከዳንኤል ጋር ነበረ። በዚሁ መጽሐፍ ላይ በደንብ ተመልከቱ። አሁንም ከዚሁ መጽሐፍ ትንቢተ ዳንኤል ውስጥ ሲድራቅ፣ ሚሳቅ፣ አብድናጎ የሚባሉ ሰዎች በናቡከደነጾር ዘመን የነበሩት በባቢሎን አውራጃ በስደት ሀገር እኮ ነው። ዳንኤልም በስደት ሀገር ነው። እንዲሁም ደግሞ እነ ሲድራቅና ሚሳቅና አብድናጎም በስደት ሀገር ነው። አይሁዶች የተገዙበት ወቅት ነው አይደለም? ባቢሎናውያን መጥቶ አይሁዶችን የገዙበት ወቅት ነው። በዚህ ወቅት ውስጥ እነዚህ ሰዎች ምንድን ነው ያሉት? አይ ላቆምከው ለወርቁ ምስል እኛ አንሰግድም። ለምን? የምንሰግድለትን አንድ አምላክ ያህዌ የሆነውን ስግደት ሁሉ የሚገባውን አንድ አምላክ እሱን አስቀድመን መርጠናል። እሱን አውቀናል። ከእሱ ውጭ ሌላ የምንመርጠው የለንም። እሱን አንደኛ ምርጫ አይደለንም ያደረግነው፣ ብቸኛ ምርጫ ነው ያደረግነው። እንደ ሁለተኛ አማራጭ የምንሰግድለት ሌላ የለም። በዚህ ጉዳይ የምንደራደረው አይደለም አሉ። በደንብ ስጠቀልለው በዚህ ክፍል ላይ ያለው ምንድን ነው? በእሳት ውስጥ ይጣላሉ ተባለ። ከዛ ከናቡከደነጾር ጋር በሚከራከሩበት ጊዜ፣ ከንጉሱ ጋር በሚያወሩበት ጊዜ የእሳቱ ኃይል እንደሚጨመር ተነገራቸው። በጣም ተቆጥቶ ማለት ነው። እነሱ እንደዚህ ነው ያሉት፣ የምናመልከው አምላክ እግዚአብሔር ከእቶኑ እሳት ያድነናል አሉ። ባያድነንም እንኳን ላቆምከው ለወርቁ ምስል አንሰግድም አሉ። ለካስ እግዚአብሔርን እነዚህ ሰዎች በግዞት ሀገር ውስጥ ሆነው የሚከተሉት እግዚአብሔር ስለሚያድናቸው ብቻ አይደለም፣ እግዚአብሔር አምላክ ስለሆነና ስግደት የሚገባው ብቸኛው ያህዌ የሆነው አምላክ እርሱ እንደሆነ ስለሚያምኑ ነው። ክብር ለእግዚአብሔር ይሁን። የሚከተሉትን አምላክ ያውቃሉ። የሚከተሉትን ጌታቸውን ያውቃሉ። ስለዚህ በዚህ ጉዳይ ከአንተ ጋር ልናወራ ልንደራደር አስፈላጊያችን በፍጹም አይደለም አሉ። ኢየሱስ ጌታ ነው። ቢያድነንም ባያድነንም ለወርቁ ምስል አንሰግድም አሉ። የተፈጠረውን ነገር ብዙዎቻችን ይህንን ቃል ያነበብን እንደሆነ አስባለሁ። የተፈጠረው ነገር ወደ እቶኑ እሳት መጣለው። የእቶኑ እሳት ግን አልበላቸውም። ቃሉ በጣም famous verse ስለሆነ ነው በጣም በአጭሩ ለመናገር የሞከርኩ ያለሁት። የተጣሉበት ሰባት እጥፍ ተደርጎ ነዶ የተጣሉበት የእቶኑ እሳት አልበላቸውም። በልብሳቸውም እንኳን የእሳቱ ሽታ አልነበረም። እሳቱ ስለማይበላ ነው አይደለም። ገና ሌሎቹ ከውጭ ሲጣሉ ገና ከውጭ ነው የተቀበላቸው፣ እንፋሎቱን የተቀበላቸው። ነገር ግን እነዚህን አልበላቸውም። እሳቱ እንዳልበላቸው ስንናገር ደስ ይለናል፣ ልባችን ያሞቀናል። Of course እግዚአብሔር የሁሉን ቻይ ነው። ሁሉን የፈጠረ አምላክ እግዚአብሔር የእሳቱን ኃይል ለማጥፋት እንዲሁም ደግሞ የአንበሳን አፍ ለመዝጋት የሚከብደው አምላክ አይደለም። እግዚአብሔር ሁሉን ቻይ ስለሆነ፣ እግዚአብሔር omnipotent የሆነ አምላክ ስለሆነ፣ እግዚአብሔር የሚሳነው ነገር ስለሌለ፣ የፈጠረውን ነገር የማስተዳደር፣ የመግዛት፣ ሂድ ማለት ና የማለት መብት ያለው አምላክ ስለሆነ፣ ስልጣን ያለው አምላክ ስለሆነ ለእሱ ለእግዚአብሔር ይሄ ትልቅ ነገር አይደለም። ነገር ግን እነ ሲድራቅ እነ ሚሳቅ እነ አብድናጎ የወሰኑት ውሳኔ እጅግ በጣም እጅግ በጣም ትልቅ ውሳኔ ነው። እጅግ በጣም የከበረ ምርጫ ነው። ተመልከቱት። በቅድስናው አቅጣጫ ደግሞ እንመልከት። እነ ዮሴፍ አይነት ሰዎች privilege መጥቶላቸዋል። በስደት ሀገር ነው ዮሴፍ። ወንድሞቹ ጠልተውታል፣ በጉድጓድ ጥለውታል፣ ከጉድጓድ አስወጥተው ሽጠውታል። መሸጥ ብቻ አይደለም፣ ለባርነት ነው የተሸጠው። ለአሕዛብ በባርነት ነው የተሸጠው። በሄደበት ደግሞ privilege የሚመስል ነገር፣ ነገር ግን privilege ያልሆነ ነገር መጥቶለታል። በሰውኛ በስጋ calculation privilege ነው በጣም።
አደለ? አንድ ሰው በስደት ሄዶ በተገዛበት ሀገር ነገሮች ሲመቻቹለት እችን ነገር ብትጠቀም እኮ ቀጣይ የሆነውን chapter ትገባለህ። የምታልፈው የ suffering path ይቀንስልሃል፣ መከራ ይቀንስልሃል፣ በሰዎች ተቀባይነት ታገኛለህ፣ የምትፈልገውን ነገር ማግኘት ትጀምራለህ። ስለዚህ አቋራጯን ብትጠቀም አይነት የሚሉ ብዙ ሰዎች አሉ፣ የሚጠቀሙ ብዙ ሰዎች አሉ። ዮሴፍ ግን ገና ከመጀመሪያው እግዚአብሔር የተናገረው ነገር አልረሳም። እግዚአብሔር ምን አይነት አምላክ እንደሆነም ዮሴፍ የተረዳ፣ ጠንቅቆ የተረዳ ይመስለኛል። ከዚህ የተነሳ ዮሴፍ አቋራጭ መንገድ ሲመጣለት no አለ፣ አልፈልግም አለ። በዚህ ምንም ባላደረገበት ወንጀል ወደ እስር ቤት ተጣለ። እግዚአብሔር ግን ወደ ከበረ ዙፋኑ ማምጣቱን አልተውም። እግዚአብሔር ግን ቃሉን አላጠፈም። እግዚአብሔር ግን ካሰበለት ነገር አላጎደለውም። ዮሴፍ ግን ምንድን ነው ምርጫው የነበረው? የዛን የጃንደረባውን ሚስት እኮ አግብቶ ወይም ደግሞ ከእሷ ጋር እግዚአብሔር የማይፈልገውን ነገር አድርጎ ምናልባት እሷ የምታዘጋጅለትን ነገር፣ የተመቻቹ ነገሮችን እንጥብጣቢ፣ እችን ቃል ስለተጠቀምኩኝ I'm sorry፣ እንጥብጣቢ ወይም ደግሞ በአቋራጭ የሚመጣ ተራ ነገር ሊያገኝ ይችል ነበር። እግዚአብሔር ካለው ነገር ሊጎል ይችል ነበር። ምርጫውን ስሜቱ ካደረገ፣ ምርጫውን የራሱን ሀሳብ ካደረገ፣ ምርጫውን እግዚአብሔር በማይከብርበት መዋልን ካደረገ ምናልባት ከዚህ ይቀር ይሆናል። ግን ማንም በማያይበት ማንም በሌለበት ስፍራ ምን አለ ዮሴፍ? ይሄንን እኔ የማደርገውን ነገር በእግዚአብሔር ፊት፣ ይሄ እንድታደርጊ ያቀረብሽውን offer በእግዚአብሔር ፊት እንዴት አደርጋለሁ አለ። ሁሉም በሚያይ፣ ሁሉም በሚያውቅ፣ ሉዓላዊ በሆነ፣ ከሰው የተደበቀ ነገር ቢሆንም ከሱ የማይደበቅለት አይነት አምላክ እግዚአብሔር በሱ ፊት እንዴት አደርጋለሁ? አላደርግም አለ። ወዳጆቼ ወይ የእምነት አባቶችን ተመልከቷቸው። የእምነትን ሩጫ ለወንጌል የሚመጥነውን ተጋድሎ እየተጋደላችሁ ስትሮጡ የእምነት አባቶችን ተመልከቱ። እንደነ ዮሴፍ አይነት የሆኑትን፣ ለቅድስና የጀገኑትን፣ ለስሜታቸው ሳይሆን ለእግዚአብሔር ሐሳብ የተለዩትን፣ ከሚመጣው challenge ይልቅ ያመኑትን አምላክ ጠንቅቀው ያወቁትን፣ በሁኔታ ተገዝተው በሁኔታ ተሸንፈው እግዚአብሔር በማይከብርበት ስፍራ ያልዋሉትን የእምነት አባቶችን እነዚያን ተመልከቷቸው። እነሱን እየተመለከታችሁ ሩጡ። እነሱን እያያችኋቸው ሩጡ። የእምነትን ሩጫ ለወንጌል በሚመጥን ተጋድሎ ሩጡ። እንዴት? የእምነት አባቶችን በመመልከት። በዚሁ ክፍል ላይ በጣም የሚያስደንቀኝ ብዙዎቻችን የምንጠቅሳቸው የእምነት አባቶች አሉ። አብርሃምን ስንጠቅስ እንጠቅሳለን። ያልተጠቀሱትም of course አሉ፣ ትልልቅ ስራ የሰሩት፣ እነ ሐዋርያው ቅዱስ ጳውሎስ የሆኑት፣ እነ ሐዋርያው ቅዱስ ጴጥሮስ ያሉት፣ እንደነ ዮሐንስ ያሉት፣ በጣም ትልልቅ giant የሆነ ነገር ሰርተው ያለፉት እነሱን ተመልከቷቸው። እግዚአብሔር በሚከብርበት መንገድ ሩጫቸውን የጨረሱትን እነሱን ተመልከቷቸው። በአቋራጭ ያልሄዱትን፣ አቋራጭ መንገድ ያልመረጡትን፣ እግዚአብሔር በሚከብርበት ስፍራ የተገኙትን እነዚህን የእምነት አባቶችን እየተመለከትን ከፊታችን ያለውን ሩጫ ለወንጌል በሚመጥን ተጋድሎ እንሩጥ። ሃሌሉያ። ሁለተኛው እንዴት እንሩጥ? እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይለናል። እንዴት? ሸክምን ሁሉ ቶሎም የሚከበንን ኃጢአት በማስወገድ። ብዙ ጊዜ በዚህ በዕብራውያን መጽሐፍ 12ን ብዙ ትልልቅ ሰባኪያን ሲሰብኩ እንዲሁም ደግሞ በ Greek Roman culture ም የተለመደ ነገር ነው። በ Greek Roman culture ም የተለመደ ነው። ከሩጫ ጋር የተገናኘ ምሳሌ ነው የሚጠቀሙት። ምንድን ነው? የማራቶን ሯጭ ብትወስዱ አንድ የማራቶን ሯጭ ምን አይነት ልብስ ለብሶ እንደሚሮጥ ለእናንተ አልነግራችሁም። ከ2024 በፊት ምናልባት የኦሎምፒክ ሩጫ፣ የማራቶን ሩጫ ምናምን ሲሮጥ ያላያችሁ ሰዎች እንኳን ብትኖሩ ዘንድሮ የ2024ቱን የፓሪስ ኦሎምፒክ ታያላችሁ። ስለዚህ የቅርብ ጊዜ ስለሆነ ሩጫ የሚሮጡ ሰዎች እጅግ በጣም ቀለል ብሎ ነው የሚሮጡት። በጣም ቀላል ልብስ ነው የሚለብሱት። እንደ እኔ ጃኬት አይለብሱም። ከዛ ፓካውት ምናምን አይደራርቡም። እንደምታውቁት ቀለል ብሎ ነው የሚሮጡት። እየሮጡ መንገድ ላይ ሊበርደኝ ይችላል፣ ረጅም መንገድ ስለምሮጥ ለምን ደረብ አድርጌ ጃኬቷን አልይዝም አይልም። አይ መንገድ ላይ ሊጠማኝ ይችላል፣ ውሃ ሊያዝ አይልም። መንገድ ላይ ሊርበኝ ይችላል፣ ረጅም ሰዓት ስለምሮጥ ብሎ ምግብም አይቋጥርም። የሚሮጠው ቀለል ብሎ ነው። የሚያስፈልገው ነገር ሲኖር መንገድ ላይ pick አድርጎ ተጠቅሞ ይጥላል። እንደዛ እያለ ነው የሚሮጠው እና ሸክም ተሸክሞ አይሮጥም። የሚሮጠው ultimately achieve የሚያደርግበትን ጎሉን እያሰበ መጠቀም ያለበትን ቴክኒክ እየተጠቀመ ሩጫውን ብቻ ነው የሚሮጠው። በዚህ ክፍል ላይም የምንመለከተው ቶሎ የሚከባችሁን ሸክምን ሁሉ ቶሎም የሚከባችሁን ኃጢአት አስወግዱ ይለናል። ሩጫችሁን ስትሮጡ ultimately achieve ልታደርጉ ያሰባችሁትን እግዚአብሔር ያየላችሁን ያንን ነገር ለማግኘት፣ ያንን ቦታ ለመድረስ፣ እግዚአብሔር በሚፈልግበት ስፍራ ለመገኘት ቀለል ብላችሁ ሩጡ ነው ብለው ሸክምን ሁሉ ቶሎም የሚከበን ኃጢአት። ቶሎ የሚከባችሁ ኃጢአት ምንድን ነው ወገኖቼ? ምንድን ነው ቶሎ የሚከባችሁ ኃጢአት? ቅድም እህታችን መታ ምስክርነት ስትናገር ነበርና እኔ personally የራሴን ለመናገር ስለምፈልግ ነው። ምናልባት በኋላ ፓስተር አሊም አንዳንድ ጥያቄዎች ከዚህ ጋር የተገናኘ ጥያቄ የሚጠይቀኝ ከሆነም ምናልባት hint መስጠትም ሊሆን ይችላል። እና ከሆነ ጊዜ በፊት ጌታን ለማገልገል በወሰንኩባቸው ወቅቶች ሰዎች በጣም ጀርባ ሰጥተውኝ ነበረ እና ጀርባ ስለሰጡኝ ብዙ ሰዎች ላይ አቅም ያለው ቂም ይዣለሁ ለረጅም ጊዜ ማለት ነው። Even though እግዚአብሔርን እያገለገልኩ፣ even though theology school እየሄድኩ፣ ትምህርት ቤት እየተማርኩ ግን በጣም ቂም ይዤባቸው ነበር። አንድ ቀን ማለዳ የጾም ጸሎት ሐሙስ ሐሙስ አለኝና ማለዳ እየጸለይኩኝ እያለ መንፈስ ቅዱስ ይህንን literally ቀጥታ ተናገረኝ። ማለት ቂም ያስኩባቸውን ሰዎች መልቀቅ እንዳለብኝ፣ ይቅርታ መጠየቅ እንዳለብኝ፣ ንስሐ መግባት እንዳለብኝ መንፈስ ቅዱስ ያወራኛል ውስጤን። እና ጌታ ባስለመደኝ መንገድ ስለሆነ ያወራኝ በጣም ውስጤ እየተገላበጠ፣ ውስጤ በጣም እየተጨነቀ ጌታ ሆይ ብዬ ለእግዚአብሔር ምላሽ መስጠት ጀመርኩኝ፣ በእንባ በጸሎት ማለት ነው። እና ኋላ ላይ ንስሐ መግባት እንዳለብኝ፣ እነዚያንም ሰዎች ይቅርታ መጠየቅ እንዳለብኝ ማሰብ ጀመርኩኝ። ያንን አደረግኩኝ። በግሌ ጸለይኩኝ። መናዘዝ ያለብኝን ተናዘዝኩኝ። እንደዚህ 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 ስላደረጉኝ በእንደዚህ ሰዎች እንደዚህ አድርጌያለሁ ብዬ ተናዘዝኩኝ። ለእናቴም ነገርኳት። እናቴም ንስሐ ከእናቴም ጋር አብረን ገባን እና እንደዛ ጸሎቴን ጨርሼ ወደ አሁኑ ትክክል ነው፣ በዚህ ጉዳይ እንጸልይ አለች። ንስሐ አስገባዋት። ንስሐ ገባች። እሷ ራሱ እያለቀሰች ረጅም ሰዓት ንስሐ ገባች። በጊዜው የተቸገረችበት ነገር ነበረ። እሱን ሁለተኛ ማድረግ ነበረብኝ። አወራኋት። እስቲ ነገሮችን አያለው አልኳት። ያንን ነገር ካየው በኋላ ከቀናት በኋላ ይቺ ሴት ምናልባት social media ላይ ለጥፌያታለሁ። እርዳታም እግዚአብሔር ይመስገን ተረድታለች ምናምንና የዛን ሰዓት ምን አልኩኝ? ጸለይኩላት፣ ንስሐ ገባች። ከሆኑ ቀናት በኋላ ጓደኛ ላኩኝ፣ እሷ ጋር የኔን ጓደኛ ላኩኝ። የላኩት ጓደኛ ሄደው አየ፣ የነገረችኝ story እውነት እንደሆነ ያለችበትንም circumstance ያየውን ነገር በደንብ አድርጎ ነገረኝ። ከዛ ልቤም ተነሳሳ ለእሷ ቪዲዮ መስራት እንዳለብኝ። ቪዲዮ ሰራሁኝ። ተረዳች፣ እግዚአብሔር ይመስገን። በጣም የተለያዩ ሰዎች ደረሱላት። ይቺ ሴት የዛን ቀን ጓደኛዬን የላኩት ቀን ነፍሰ ጡር ነበረች። ቪዲዮ ያያችሁ ሰዎች ልትኖሩ ትችላላችሁ። መንታ አርግዛ ነበር በጊዜው። ከዛ ምትበላው አልነበራትም። ከዛ ደግሞ መውለጃዋ ጊዜ ቀርቧል። እጅግ በጣም ተቸግራለች። Public ስላደረግኩት ነው። እሷም public እንዳረግ ፈቅዳልኝ ሚዲያ ላይ public ስለነበረ ነው ማወራችሁ እንጂ የሰውን ሚስጥር ላወራ ስለፈለግኩ አይደለም። ጓደኛዬም ምናልባት እዚህ ውስጥ ወዳጄም ሊኖር ይችላል። ይህ ወዳጄ ሄደ ማድረግ የሚችለውን ነገር አደረገላት። ያቺን እሱ ያደረገላትን ነገር ይዛ የዛን ቀን ከሰዓት ምጧ መጣ። የሚገርማችሁ ነገር የዛን ቀን ምጧ መጣ፣ ሆስፒታል ገባች።
በ operation class ውስጥ እያለች ደወልኩላት። ያንን ቪዲዮ እንድለቅ ፈቃዷ ነበረ። ለቀኩኝ። ብዙ ሰዎች ረዷት። በሁለተኛው ቀን ስደውል፣ በጣም ለማውራት ለመናገር የፈለግኩት፣ ሁለተኛው ቀን ስደውል ያቺ ስትጠላት የነበረችው እህቷ ጋር አንድ ላይ ሆና በስልክ አወራች። ኢየሱስ ጌታ ነው። So በጣም እግዚአብሔር ቶሎም የሚከበንን ኃጢአት በማስወገድ ውስጥ የሚሰራው ስራ አለ። እግዚአብሔር የሚያደርገው ነገር አለ። በቃ ቅድም ነግሬያችኋለሁ። ቶሎ የሚከበኝ በጣም በበደሉኝ፣ ባሳዘኑኝ፣ ለምን አገልጋይ ሆንክ ባሉኝ ሰዎች፣ ጀርባቸውን የሰጡ፣ ከኋላ በተለያዩ ነገሮች ሊጎዱኝ የሚፈልጉ ሰዎች፣ እነዚያ ሰዎች ቂም ይዤ ነበር። እግዚአብሔር ጠዋት እኔን አወራኝ። ከሰዓት ደግሞ ለዚች እህት፣ በጣም በችግር ውስጥ ለነበረች፣ በጣም መጨረሻው ሰዓት ላይ ሊረዳት የሚችል ሰው ላልነበራት ለአንዲት እህት እግዚአብሔር ጣልቃ ገባ። እግዚአብሔር አምላክ ታማኝ አምላክ ነው። ቶሎ የሚከባችሁ ምንድን ነው? የተያዛችሁበት ነገር ምንድን ነው? ሸክም የሆነባችሁ ነገር ምንድን ነው? መዋሸት ነው? ጊዜያችሁን በአግባቡ አለመጠቀም ነው? ስለ ሰው ክፉ ማውራት ነው? ሐሜት ነው? ቡና አፍልታችሁ ጓደኛ ጠርታችሁ እሷ እኮ እንደዛ ነች፣ እንትና እኮ እንደዛ ነው ማለት ነው? ምንድን ነው ቶሎ የሚከባችሁ? እንደው ዝም ብላችሁ ያንን ነገር ሳታደርጉ መዋል ማትችሉት፣ ሁልጊዜ ሳትፈልጉት የምታደርጉ፣ አመፅ የሆነ በሕይወታችሁ ላይ እንደ ልምምድም አድርጋችሁ እየተለማመዳችሁ ያላችሁት ነገር what is it? ምንድን ነው? እግዚአብሔር በቅዱስ ቃሉ ይህንን አስወግዱት ነው የሚለው። አስወግዱት ነው የሚለው። ለወንጌል የሚገባውን ተጋድሎ የተጋደላችሁ የእምነትን ሩጫ ልትሮጡ የምትፈልጉ ከሆነ ይህንን ቶሎም የሚከባችሁን ሸክም የሆነባችሁን ነገር አስወግዱ ነው የሚለው። የዕብራውያን ጸሐፊ እየተናገረ ያለው ይህ ነው። ሩጫውን ሩጡ። ለምን? ሩጫው ultimately በጣም የከበረ ጎል ያለው ነው። የሆነ ሰዓት ላይ የሆነ ዋንጫ ልናገኝ፣ ወርቅ ሜዳሊያ ልናገኝ የሚሮጥ ሩጫ አይደለም። ሩጫው እጅግ በጣም የከበረ ነው። ሩጫው የከበረ ሩጫ ነው። ሩጫው ምድራዊ ብቻ አይደለም። ሩጫው የ70ና የ80 ዓመት ሩጫ አይደለም። የሩጫው ባለቤት ራሱ አለ። የሚሸልም ዘላለማዊ የሆነ አባት ጌታ አለ። ሩጫው የከበረ ነው። መብራት መጣ፣ ፊቴም ተስተካከለ። ጥሩ ነው።
ለካ ቀይ ነህ።
እሺ፣ thank you። ይቅርታ። So ሩጫው እጅግ በጣም የከበረ ነው። ሩጫው እጅግ በጣም የከበረ ነው። ስለዚህ ቶሎ የሚከባችሁ ኃጢአት ምንድን ነው? የተያዛችሁበት ምንድን ነው? መስረቅ ነው? መዋሸት ነው? ማመንዘር ነው? ሐሜት ነው? ምንድን ነው? አንዳንድ ጊዜ መስረቅ ኃጢአት አይመስለንም። በጣም ብዙ ሰዎች ጌታን እያሉ፣ ክርስቶስን እያሉ በጣም ትልቅ ውሸቶችን ይዋሻሉ። የምንታዘባቸው ማለት ነው። ምናልባት ዋሽተንም ልንሆን እንችላለን። እግዚአብሔር ግን ቶሎም ከሚከባችሁ ኃጢአት፣ ቶሎም የሚከባችሁን ኃጢአት አስወግዳችሁ ሩጡ ይለናል። እግዚአብሔር ይርዳን። እግዚአብሔር ይርዳን። እውነት አንዳንድ በቅድስና ስናስብ፣ ለእግዚአብሔር መለየትን ስናስብ በጣም ተራ ነገር አድርገን እንድናስብ፣ minor ነገር እንድናረግ እንድናስብ የሚያደርጉ በጣም ብዙ ነገሮች በዙሪያችን አሉ። በጣም ብዙ ነገሮች ለእግዚአብሔር መለየትን፣ መቀደስን፣ እግዚአብሔር እንደሚፈልገው መኖርን አይ minor ነገር ነው፣ minor thing አይደለ? ብዙ እንደዛ እንድናስብ የሚያደርጉ ነገሮች these days አሉ። ከአስተምሮት ጀምሮ አሉ። ዋናው በክርስቶስ ኢየሱስ አምነህ ከዳንክ ባትቀደስ normal ነው፣ ችግር የለውም የሚሉ አስተምህሮቶችም አሉ። ግን መጽሐፍ ቅዱስ እንደዛ አይለንም። እርሱ እግዚአብሔር ቅዱስ ነውና እናንተም በኑሯችሁ ሁሉ ተቀደሱ ይለናል። ቅዱሳን ሁኑ ይለናል መጽሐፍ ቅዱስ። ተቀደሱ ይለናል። እንድንቀደስ፣ ለእግዚአብሔር እንድንለይለት እግዚአብሔር ይፈልጋል። እንደ ሐሳቡ እንደ በጎ ፈቃዱ እንድንመላለስ እግዚአብሔር ይፈልጋል። የዕብራውያን ጸሐፊ እንደዛ እያለ ነው ያለው።
ቀለል ብላችሁ ሩጡ። ሸክም የሆነባችሁን ነገር አስወግዱ፣ ጣሉት። አይጠቅማችሁም። Garbage የሆነውን ነገር ጣሉት። ዋናውን ይዛችሁ ሩጫውን achieve ለማድረግ ultimate goal ኡን እያያችሁ ሩጡ ነው የሚለን። እግዚአብሔር ይርዳን። የእምነትን ሩጫ ለወንጌል የሚመጥን ተጋድሎ እየተጋደላችሁ ሩጡ። ሶስተኛው ነጥብ፣ በፊታችን ያለውን ሩጫ በትዕግስት እንሩጥ። በትዕግስት ሩጡ። ሶስተኛው ነጥብ፣ በትዕግስት ሩጡ። ሩጫው የአንድ ቀን journey አይደለም። ሩጫው የሳምንትም አይደለም። ሩጫው ቅድም እንዳልኳችሁ የ70 ዓመት ጉዳይም አይደለም። የ80 ዓመት ጉዳይም አይደለም። ሩጫው እኛ ወደ ጌታ እስክንሄድ ወይ ጌታ ወደ እኛ እስኪመጣ የምንሮጠው ሩጫ ነው። ሩጫው ወቅታዊ አይደለም። Emotional ሆነን የምንሮጠው ሩጫ አይደለም። ሩጫው ትዕግስት የሚፈልግ ነው። ሰሞኑን እንደው በጣም እያሰብኩ ነበር። አንድ ቪዲዮ አግኝቼ በቅርብ ጊዜ የማራቶን ሩጫ ለኢትዮጵያውያን ለእኛ ኩራት የሆነው ታምራት ቶላ አንድ ወርቅ ሜዳሊያ ያመጣው ወንድማችን ማለት ነው። Training ሲያደርግ ከአንድ ሳምንት በፊት የነበረውን training ሲያደርግ የሚያሳይ ሩጫ አየሁኝ። ሩጫው ላይ የእሱን ቪዲዮ የሚቀርጸው ሰው ምንድን ነው የሚለው? አንተ ለምትወጣው ዳገት እኮ እኛ ደከመን አሉ። ለካስ ሯጩ ፓሪስ ኦሎምፒክ ላይ ሲሮጥና ሜዳሊያ ሲወስድ ብቻ ነው እኛ የምናውቀው። ከኋላ ያለፈበትን የወጣውን ተራራ፣ የወረደውን ሸለቆ፣ ገደላ ገደሉን፣ ያንን በረሃውን እያቋረጠ ሲያልፍ፣ ዝናብ ሲዘንብበት፣ ብርዱ ሲመታው፣ ያን ሁሉ የተፈራረቀበትን challenge consider አናረግም ብዙዎቻችን። ታምራት ቶላ ግን በመኪና እየነዱ እነሱ እየቀረጹት እነሱ ይደክማቸው ነበር ስለሱ ተራራውን ሲወጣ ያንን ተራራ። እና የእሱ ምላሽ ምንድን ነው? አይ እንደዚህ አይነት ነገር ሊገጥመኝ እንደሚችል ስለማቅ ነው ይል ነበር። አጭር ቪዲዮ አይታችሁ እንደሆነ ከኃይለ ገብረስላሴ ጋር ኃይሌ ገብረስላሴ ተገኝቶ እሱን encourage ያደረገበት ቪዲዮ ላይ ማለት ነው። ወገኖቼ ወይ ሩጫው ለካስ achieve ልናደርግ ያሰብነውን ነገር አይተን ተመልክተን achieve ለማድረግ የምንሮጥ ከሆነ የሚያስከፍል ዋጋ አለ። ትዕግስት ይፈልጋል። ማለፍ ያለብን path ኦች አሉ። ማለፍ ያለብን ነገሮች አሉ። የምናልፍባቸው መንገዶች አሉ። ከባድ ሊሆኑ ይችላሉ። በጣም ዋጋ የሚያስከፍሉ ሊሆኑ ይችላሉ። መራራ ሊሆኑ ይችላሉ። ግን ማለፍን ይፈልጋል። ያንን አልፈን ነው ሁለተኛው ነገር ላይ የምንደርሰው፣ የተባለልን ያየልንን ነገር achieve የምናደርገው። ስለዚህ ሩጫው የሳምንት ጉዳይ አይደለም። በጣም ብዙ ሰዎችን እናውቃለን። Emotional ሆነው ጀምረው በ emotion የሚጨርሱ የሚያበቁ። Emotion አይቆይም። በነገራችን ላይ emotion ጊዜያዊ ነው። Emotion ወቅታዊ ነው። Emotion የሚለዋወጥ የሚቀያየር ነው። መታገስ ግን በጣም ከ emotional ከመሆን ይለያል። Emotion እንድናጣ መታገስ አይነግረንም። ስለታገስን emotion ኣችን እንድናጣ አይነግረንም። ነገር ግን emotional ሆነን ወቅታዊ እንዳንሆን ግን እምነት መታገስ በደንብ አድርጎ ይመክረናል። So መታገስን እዚህ ጋር አስቀምጥልን የዕብራውያን ጸሐፊ። ምን እያደረግን እንሩጥ ስንል እየታገሳችሁ ሩጡ። ወቅታዊ አርጋችሁ ሳይሆን፣ የሆነ ጊዜ ብቻ የሚሮጡ ሩጫ አርጋችሁ ሳይሆን በትዕግስት ሩጡ። የመፍጠን ጉዳይ አይደለም፣ ወይም ደግሞ ቶሎ የመጨረስ ጉዳይ አይደለም። Achieve የማድረግ ጉዳይ ነው። Ultimately እግዚአብሔር ያየልንን ነገር ለመድረስ የምንሄድበት መንገድ ነው። ፓዙ ቅድም እንዳልኳችሁ ከባድ ሊሆን ይችላል። እግዚአብሔር እርዳን እንድንታገስ፣ መከራውን እንድንታገስ፣ የሚመጣብንን የትኛውንም challenge እንድንታገስ፣ የሚደርስብንን ስደት እንድንታገስ፣ ያላሰብነው ያላየንበት መንገድ ላይ የሚመጡ ነገሮች እንኳን እንድንታገስ እግዚአብሔር ይርዳን። እግዚአብሔር አቅም ይሁነን። ሶስተኛው ነጥብ ቶሎ ለመጨረስ፣ አራተኛው እና የመጨረሻው እንዴት እንሩጥ? የእምነትን ሩጫ ለወንጌል የሚመጥነውን ተጋድሎ እየተጋደልን እንሩጥ። አራተኛው ነጥብ የእምነታችን ራስና ፈጻሚ የሆነውን ክርስቶስ ኢየሱስን ተመልክተን እንሩጥ። በመስቀል የታገሰውን፣ ሲሰድቡት መልሶ ያልተሳደበውን፣ ሲሳለቁበት መልሶ ምላሽ ያልሰጠውን፣ በፍቅር ያንበረከከውን፣ የእምነታችን ራስና ፈጻሚ የሆነውን፣ በመስቀል ላይ ደሙን ኃጢአት ሳይገኝበት ለኃጢአተኞች ኃጢአት ሆኖ ያፈሰሰውን፣ የዘላለም አምላክ ሆኖ ሳለ፣ መገኛ የሌለው የዘላለም አምላክ ሆኖ ሳለ ወደ ምድር ሰውን ለማዳን የመጣውን፣ ሰው ሆኖ የተገኘውን፣ ሰውነትን የሚያውቀውን፣ መከራን የተቀበለውን፣ በመስቀል የታገሰውን፣ ብዙዎችን ለማዳን በመስቀል ላይ መስዋዕት የሆነውን ኢየሱስን ተመልክተን እንሩጥ። ኃጢአት ያልተገኘበትን፣ ነውር ያልተገኘበትን፣ ክህነቱ የዘላለም የሆነውን ጌታ፣ ከኃጢአት ሁሉ ነፃ የሚያወጣውን ደሙን ያፈሰሰውን ጌታ ኢየሱስን ተመልክታችሁ ሩጡ። በሁኔታዎች የማይቀያየረውን፣ በሁኔታዎች የማይለዋወጠውን፣ ሰዎች ሲለወጡ ነገሮች ሲገለባበጡ የማይገለባበጠውን፣ ንግግሩ የማይሻርለትን ጌታ፣ በሁሉ የጸናውን ጌታ እርሱን ክርስቶስን ተመልክታችሁ ሩጡ። የሁሉ ፈጣሪ ሆኖ ሳለ በጊዜ በሁኔታ የተገደበውን፣ በአንድ ቦታ የተወሰነውን፣ ነገር ግን በሁሉ ቦታ የሚገኘውን እርሱን ክርስቶስን ተመልክታችሁ ሩጡ። ኃጢአት የሌለበትን፣ ነውር ያልተገኘበትን፣ ለኃጢአተኞች መስዋዕት የሆነውን፣ የእግዚአብሔር በግ የሆነውን ክርስቶስን ተመልክታችሁ ሩጡ። የእምነታችንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። አሌሉያ። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን፣ ያልወደቀውን የጸናውን እርሱን ክርስቶስን አስቡ። እርሱን እያያችሁ ሩጡ። ክብር ለእግዚአብሔር ይሁን። የእምነትን ሩጫ ለወንጌል በሚመጥን ገድል እየተጋደልን እንሩጥ። አንደኛው ነጥብ የእምነት አባቶችን ተመልክታችሁ በዙሪያችን እንደ ደመና ከበው ያሉትን፣ ለቅድስና የጨከኑትን፣ ለጽድቅ የኖሩትን፣ ለእግዚአብሔር ሐሳብ የተገዙትን፣ ለወንጌል እውነት የቆሙትን፣ የእግዚአብሔርን ሐሳብ በዘመናቸው አገልግለው ያለፉትን፣ ለእውነት የኖሩትን፣ ከያህዌ በስተቀር ሌላ የሚሰገድለት አምላክ የለም ብለው በእሳት የተጣሉትን፣ ለእግዚአብሔር የምሰዋውን መስዋዕት በምንም አልሽርም ብለው በአንበሳ ጉድጓድ የተጣሉትን፣ ነገር ግን እግዚአብሔር የአንበሳን አፍ የዘጋላቸውን፣ አይ እግዚአብሔር በሁሉ ስፍራ የሚገኘው አምላክ እርሱ ይመለከተኛል፣ በእርሱ ፊት ኃጢአትን ነውርን አላደርግም ብለው ወደ ወህኒ የተጣሉትን፣ እንደ ዮሴፍ ያሉትን፣ ላመኑት እምነት በምድረ በዳ የተቅበዘበዙትን፣ ሌጦ ለብሰው የዞሩትን፣ ዋጋ የከፈሉትን፣ በመጋዝ የተሰነጠቁትን እነዚህን የእምነት አባቶችን እየተመለከታችሁ ሩጡ። ወሬ የሚያቀብሉትን አይደለም፣ ምቾት ምቾት የሚሉትን አይደለም፣ ለወንጌል እውነት የቆሙትን እነዚያን ተመልክታችሁ ሩጡ። ወዳጆቼ፣ ኢትዮጵያውያን የሆነን ሁላችን 2017 አዲስ ዓመት ነው። በአዲስ ዓመት የደስታ፣ የተድላ፣ የእንደዚህ የእንደዚህ ብዙ የምንላቸው ነገሮች አሉ። እኔ እንደዚህ እላለሁ፣ በአዲሱ ዓመት ለወንጌል በሚመጥን ተጋድሎ የእምነትን ሩጫ የምትሮጡ እግዚአብሔር ያርጋችሁ። የእምነት አባቶችን ተመልክታችሁ፣ የጨከኑትን አይታችሁ፣ በሁኔታ ሳትሸነፉ፣ ሐሳብ ሳትቀይሩ፣ ስሜታዊ ሆናችሁ ሳይሆን ለእውነት ኖራችሁ የምትጨርሱት ዓመት ያርግላችሁ። ሁለተኛው ቶሎም የሚከባችሁን ኃጢአት እግዚአብሔር ባልተገኘበት ስፍራ መገኘት ከሆነ፣ እግዚአብሔር በሌለበት ስፍራ መገኘት ከሆነ፣ እግዚአብሔር በማይከብርበት ስፍራ መገኘት ከሆነ እግዚአብሔር ከሌለበት ነገር ጋር መስማማት ከሆነ ቶሎም የሚከባችሁን ኃጢአት በውሳኔ እንዲሁም በእግዚአብሔር ጸጋ ማስወገድ ይሁንላችሁ። ሸክምን ማስወገድ ይሁንላችሁ። ሸክምን መጣል ይሁንላችሁ። ቀለል ብላችሁ ለእግዚአብሔር በሚመች መልኩ የእግዚአብሔርን ሐሳብ ማገልገል፣ እግዚአብሔር ወዳየላችሁ ከፍታ፣ እግዚአብሔር ወዳዘጋጀላችሁ ነገር፣ እግዚአብሔር ultimately achieve እንድታደርጉ ወዳዘጋጀላችሁ ወደ መልካሙ ነገር መድረስ ይሁንላችሁ፣ መሮጥ ይሁንላችሁ። ቶሎም የሚከባችሁን ነገር አስወግዳችሁ የምትሮጡበት ጊዜ ይሁንላችሁ። ወዳጆቼ ወይ፣ ወዳጆቼ ወይ፣ ይህ የሩጫው መንገድ ቀላል አይደለም። ይህ የሩጫው መንገድ የሳምንት አይደለም፣ የወራት አይደለም። ይህ የሩጫው መንገድ ለሆነ ጊዜ ብቻ የተመደበ አይደለም። ይህ የሩጫው ጊዜ ወደምንወደው ጌታ እስክንሄድ ወይ እሱ ወደኛ እስኪመጣ እንደመሆኑ መጠን በዘመናችሁ ሁሉ እየታገሳችሁ መሮጥ ይሆንላችሁ። በዘመናችሁ ሁሉ ታግሳችሁ እርሱ እንደሚፈልገው ሆናችሁለት በትዕግስት መሮጥ ይሆንላችሁ። ሁኔታ ሳይበግራችሁ፣ ነገሮች ጉልበታችሁን ወስደው አቋራጭ መንገድ እንድትመርጡ ሳያደርጋችሁ በትዕግስት መሮጥ ይሁንላችሁ። እግዚአብሔር በሚፈልገው መንገድ፣ እግዚአብሔር በሚከብርበት መንገድ በትዕግስት መሮጥ ይሁንላችሁ። ወዳጆቼ ወይ፣ በዚህ ሁሉ ታግሶ፣ መከራ ደርሶበት፣ ዋጋ ከፍሎ፣ ደምቶ፣ ተተፍቶበት፣ በጊዜ በሁኔታ ተወስኖ፣ እጅግ በጣም አሰቃቂ በሆነ ሞት ተገሎ ብዙዎችን ለማዳን በመስቀል ላይ መስዋዕት የሆነውን ክርስቶስን ተመልክታችሁ እርሱን እያያችሁ ዘወትር መሮጥ ይሁንላችሁ። ስትተኙ ክርስቶስን ማየት፣ ስትነሱ ክርስቶስን ማየት፣ በቀናችሁ ላይ ክርስቶስን ማየት፣ በሁኔታችሁ ላይ ክርስቶስን ማየት፣ በአገልግሎታችሁ ክርስቶስን ማየት፣ በስራችሁ ክርስቶስን ማየት፣ በምትሄዱበት ስፍራ ሁሉ፣ በምትሄዱበት መንገድ ሁሉ ክርስቶስን እያያችሁ መሮጥ ይሁንላችሁ። ወደ ጎን ጓደኛ አይደለም፣ ወደ ጎን ወዳጅ አይደለም። ድካም የሚታይባቸውን፣ ስንፍና ያለባቸውን፣ social media ላይ የሚራገቡትን ነገሮች አይደለም። ወዳጆቼ ወይ፣ ክርስቶስን ተመልከቱ። ያልወደቀውን፣ ያልተሰናከለውን፣ ያልተሳሳተውን፣ ኃጢአት ያልተገኘበትን፣ ነውር ያልተገኘበትን፣ ጻድቅ የሆነውን፣ ፍጹም የሆነውን፣ የዘላለም አምላክ የሆነውን፣ ሁሉን የፈጠረውን፣ በሁሉ ላይ ስልጣን ያለውን ጌታ ክርስቶስን እየተመለከታችሁ መሮጥ ይሆንላችሁ። ክብር ለእግዚአብሔር ይሁን። ተባረኩልኝ። ጊዜውን ለፓስተር ሰጣለሁኝ።
Wow, my God፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አባት ሆይ፣ አባት ሆይ እንለምንሃለን። አባት ሆይ፣ ይሄ ወንጌል አሳምኖናል። ዕብራውያን 12 አሳምኖናል። ጌታ እንለምንሃለን። ጸጋ ስጠን ጌታ ሆይ፣ ጌታ ሆይ ከእኛ ጋር እንዲዋሃድ እንጸልያለን። አቤቱ በኢየሱስ ስምና ስልጣን የማስተዋል፣ የጥበብ፣ የእውቀት፣ የኃይል፣ የምክር መንፈስ እንድትሰጠን በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ social media እንዳይነጥቀን፣ አጋንንት እንዳይነጥቀን፣ distraction ውስጥ እንዳንገባ ጌታ ሆይ በኢየሱስ ስም ይሄ የሰማነው ወንጌል ጌታ ሆይ፣ ይሄ የሰማነው እውነት ጌታ ሆይ በኢየሱስ ስም፣ በኢየሱስ ስም ልባችንን ይቆጣጠረው እንለምንሃለን። በሚመጣው አዲስ ዓመት ጌታ ሆይ ይህንን ቃል ይዘን እንድንገባ ጌታ ሆይ ዕብራውያን 12 ጌታ ሆይ መልህቅ እንዲሆነን በኢየሱስ ስም እጸልያለሁ። እናመሰግንሃለን በእኛ ተስፋ ስላልቆረጥክ፣ ዛሬም ድምፅ ስላለህ ጌታ ሆይ አሜን ብለናል። ጌታ ሆይ አሜን ብለናል። አሜን ብለናል። ጌታ ሆይ አሜን ብለናል። አሜን፣ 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 አሜን። እስቲ ዝም ብላችሁ አሜን በሉ። አሜን። Yes, አሜን። ለዚህ ቃል አሜን፣ አሜን። ሃሌሉያ። አሜን፣ አሜን።
Let's respond for the word of God, guys. Come on. Amen. ሃሌሉያ አሜን። ለመጣው ቃል አሜን። ጌታ ሆይ አሜን፣ አሜን። Lord አሜን፣ አሜን። አይደል? ኤርሚያስ እንደዛ ነው ያለው። እግዚአብሔር እንዲህ ብሎ ተናገረኝ፣ እኔም አሜን ብዬ መለስኩ። ሃሌሉያ አሜን Lord አሜን፣ አሜን። ጌታ ሆይ አሜን። በኢየሱስ ስም፣ በኢየሱስ ስም ጌታ ሆይ የማያሳፍር ሰራተኛ መሆን እንፈልጋለን። አሜን፣ አሜን። ቅዱሳን አሜን በሉ ዝም ብላችሁ ለዚህ እውነት ቃል፣ ለዚህ ለከበረ ለአምላካችን ቃል ሃሌሉያ አሜን። Destiny ያችንን ስለሚቀይር ስለዚህ ስለተባረከው የእግዚአብሔር ድምፅ አሜን ብለናል። ጌታ ሆይ አሜን። ጌታ ሆይ እውነት ነው በሉት። እውነት ነው የነገርከን ቃል እውነት ነው ጌታ ሆይ እውነት ነው። ሃሌሉያ እውነት ነው ጌታ ሆይ እውነት ነው። የከበበን ብዙ ኃጢአቶች አሉ ጌታ ሆይ መናዘዝ መናገር ያቃተን Lord አሜን ብለናል። በኢየሱስ ስም ከዙሪያችን ጠልፎ እንዳይጥለን ከመንገዳችን የተነቀለ ይሁን። Pride እግዚአብሔር ሆይ ያላወቅናቸው pride ኦች ልባችን ውስጥ አሉ። የከበቡን ጌታ ብዙ የያዙን አሉ። ዛሬ በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን ቅዱሳን እጆቻችሁን ወደ እግዚአብሔር ዘርጉና እንዲህ በሉት፣ አሜን ጌታ ይወገድልኝ በኢየሱስ ስም። I surrender to you, Lord። ይሄው ዛሬ እጆቼን አነሳለሁ ወደ አንተ። ወደ 17 ይዞኝ እንዲገባ አልፈልግም። ይዞኝ አለ 16 ላይ ታውቃላችሁ፣ 15፣ 14 ዘመናችንን ሁሉ የጣለን የተደጋገመ ኃጢአቶች፣ የተደጋገመ ቀን እየቆጠረ፣ ዓመት እየቆጠረ፣ ወር እየቆጠረ የሚጠልፈን፣ ድንገት እየጠለፈ እየጣለን ያለ፣ ወደ destiny ያችን ልንሄድ ስንል ድንገት እየተሰናከለን እየጣለን ያለ ዛሬ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ጠማማው እባብ ሌዋታን ከመንገዳችን ይወገድ። እግዚአብሔር ሆይ ዛሬ እንለምንሃለን። በእኔና በሕዝብ መካከል እየጠለፈ የሚጥለን፣ ወጣን ስንል የሚጎትተን በኢየሱስ ስም ይወገድ ጌታ ሆይ in the mighty name of Jesus፣ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም። በጭካኔ አይሆንም በጸጋ እንጂ ጌታ ሆይ እርዳን። Father, we asking you ብዙ ዓመት ጌታ ሆይ ምለናል ላናደርግ እየማልን ከታሰርንበት የኃጢአት ገመድ ዛሬ በኢየሱስ ደም የተበጣጠሰ ይሁን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም መራራ ስር ከልባችን የተነቀለ ይሆን። በኢየሱስ ስም የተነቀለ ይሁን። ድንገት በቅሎ እንዳለ የሐዋርያው ጌታ ሆይ ድንገት በቅሎ እንዳይገላችሁ ተብሎ እንደተጻፈ ጌታ ሆይ መራራ ስር ሁሉ የተወገደ ይሆን። The same scripture ነው ያለው እዛው ዕብራውያን 12 ላይ ይገርማችኋል። ይህንን ዓለም የሚወድ እንዳይገኝ አለ። እንዳይገኝ ሴሰኛ ለአንድ ምግብ ብኩርናውን እንደሸጠ እንደ ኤሳው እንዳይ spirit guys seed ነው። በኢየሱስ ስም ይነቀል፣ ይነቀል። ኢየሱስን እንድንሸጥ የሚያደርገን፣ ወንጌልን እንድንሸጥበት እንድንነግድበት ያደረገን እግዚአብሔር ሆይ የከበረ ጥሪ ውስጣችን አለ። አባት ሆይ፣ አባት ሆይ my God, my God ትውልድን ከዘላለም ጥፋት የሚያድን ህይወት ውስጣችን አለ። ጌታ ሆይ ወንጌል አለ። አምላክ ሰው የሆነበት ጌታ ሆይ ይህንን እውነት እንድንሸቅጥ ያደረገን በኢየሱስ ስም ከልባችን ይወገድ። Simply እንዲህ ነው ያለው ኤሳው፣ ምኔ ነው ብኩርና አደለ? ወንጌል ምኔ ነው ብለን እንድንሸጥ የሚያደርገን ምኔ ነው ጌታ ሆይ በጥቅስ ውስጥ የተለበጠ ጌታ ሆይ በኢየሱስ ስምና ስልጣን ማንነት አስወግድልን ጌታ ሆይ ዛሬ በጌታ በኢየሱስ ስም መንጻት ይሆንልን። እንድትረዳን ጌታ ሆይ እንድትረዳን እንለምንሃለን። እንድትረዳን ጌታ ሆይ I don't know ስንቶቻችሁ የእግዚአብሔር ቃል እንዳሳመናችሁ አላቅም። እኔ ልቤን አሳምኖታል። በጣም ድካሞቼን እያየው ነበረ። የሚጥሉኝን ኃጢአቶች እያየው ነበረ። እግዚአብሔር ዛሬ የአይንም እንድንጸጸት ብቻ ሳይሆን እንድናስወግደው እግዚአብሔር ይርዳን። የእውነቴን እኮ ነው። ኃጢአት ማንንም comfort አይሰጥም አደለ እንዴ? ግን ውሻ ወደ ትፋቱ እንዲመለስ እየመለሰ የሚጥለን እግዚአብሔር ዛሬ በጸጋው ክብር በኢየሱስ ስም ከህይወታችን ያስወግደው። ይሄው ልባችን ልዑል ሆይ፣ ይሄው ልባችን በሉት። የ pornography addiction ውስጥ ናችሁ፣ ሳታውቁት ደጋግማችሁ የምትወድቁ ሰዎች አላችሁ። ዛሬ በጌታ በኢየሱስ ስም Lord, Lord.